ሻሎም ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ በሌላ ቪዲዮ እና በማስረጃ እውነትን ይዤ ቀርቤያለሁኝ። ስለ ሁሉም ነገር ጌታ አምላካችን እግዚአብሔር እድሜን ጤናን ሰጥቶ እስከዚህ ሰዓት ስላቆየን ክብር ምስጋና ለስሙ ይሁን። ያው እንደምታውቁት በዚህ በኦርቶዶክስ ቤተ እምነት ውስጥ ከሚንቀሳቀሱ ሰዎች መካከል አንዱ ዘበነ ነው እና በተለያዩ ጊዜ የሚያቀርባቸው ኢ መጽሐፍ ቅዱሳዊ የሆኑ ትምህርቶች፣ ትምህርት እንኳን አይባሉም፣ ተረት ተረቶች በየጊዜው ይወጣሉ እና ዛሬ ደግሞ እንደው አጭር ነገር ይዤላችሁ ቀርቤያለሁኝ። ይሄ የምትመለከቱት ቪዲዮ የዳዊትንና የጎልያድን ታሪክ የሚተርክበት፣ መጽሐፍ ቅዱስ ላይ ግን የሌሉ በጣም በጣም ውሸት የሆኑ ሐሰት የሆኑ ነገሮችን እየቀላቀለ ለሰዎች፣ ለተሰበሰበው ለዚህ ምስኪን ሕዝብ ተረት ተረት የሚናገርበት ቪዲዮ ነው እጄ የገባው እና ብዙዎቻችሁ ይሄንን ሚዲያ ላይ ምናልባት አይታችሁት ሊሆን ይችላል። በዚህ ጉዳይ ላይ አጭር ትንተና እሰጣለሁኝ። ቪዲዮውን አስቀድመን እንሰማውና ከዛ በኋላ በመሃል በመሃል አንዳንድ ነጥቦችን እናነሳለን ማለት ነው። አብረን እንስማው።
ስንት ድንጋዮች ነው ያነሳው ዳዊት? ሶስት። አምስት ሲባል ሰምታችሁ አታውቁም? መጀመሪያ አምስት አነሳ። ከዛ ቀጥሎ ሶስት መረጠ። ከዛ ቀጥሎ አንድ መረጠ። ያችን በወንጭፍ አደረጋት። ከዛ በኋላ ያችን ወንጭፍ አደረገና ከሶስቱ አንዷን መርጦ አወነጨፈ። በጎልያድ ግንባር ገባች። እዚህ ጋር የሚደንቅ ነገር ልንገራችሁ። ጎልያድን ታሪኩን ስታነቡ እስከዚህ ድረስ ብረት ለብሷል። ጠጠሯ ግን የወጋችው ግንባሩን ነው ይላል። ብረት አልነበረም እንዴ? ከዚህ በፊትም ተናግሬዋለሁ። ብረት ነበረ። እንዴት ጠጠሯ የጎልያድን ግንባር ወጋች? እስቲ ተነጋገሩ። እንዴት ወጋችው? ግንባሩን ብረት ለብሷል ተነግሮናል። እንዴት ጠጠሯ ጎልያድ ግንባር ውስጥ ገባች? ጎን ለጎን ሁለት ሁለት ምን ይመስላችኋል? ቶሎ። ምን መልሶ አጭር ስለሆነ በቃችሁ። ምን አላችሁ? በእግዚአብሔር ኃይል ነው ያላችሁት። ብረቱን አልፋ ገባች። ጥሩ ነገር ሁሉ በእግዚአብሔር ኃይል ነው፣ ችግር የለም። ዓለምን የሚያሸንፈው እግዚአብሔር እንደ እምነታችሁ ያድርግላችሁ። ኧረ ከእምነታችሁ በላይ ያድርግላችሁ። እንደ እምነታችሁ ስላችሁ ክርስትናን ነው። እንደ መታመናችሁ ደግሞ የራሳችሁ አስተሳሰብ ነው። እንዴት እንደሆነ ልንገራችሁ።
Okay፣ አሁን እዚህ ጋር የምትመለከቱት እንግዲህ ሰው መጽሐፍ ቅዱስ ላይ በዚህ በመጽሐፈ ሳሙኤል ቀዳማዊ ወይም ደግሞ አንደኛ ሳሙኤል ምዕራፍ 17 ከቁጥር 1 ጀምሮ የተጻፈው ዳዊት ጎልያድን በወንጭፍ ጠጠር አድርጎ በዛ ጠጠር ወይም ደግሞ የእግዚአብሔር ኃይል በታከለበት ጠጠር፣ በእግዚአብሔር ስም በተወረወረ ጠጠር ጎልያድ እንደተመታና ግንባሩን እንደወደቀ እንደተቀረቀረ ድንጋዩ ይናገራል መጽሐፍ ቅዱስ። ሰው በምንድን ነው ይሄ የሆነው ወይም ደግሞ ግንባሩ ላይ እንዴት ድንጋዩ ሊቀረቀር ቻለ ብሎ ሲጠይቅ ሰው በእግዚአብሔር ኃይል ይላል። እንደው ሰው የተሻለ ግንዛቤ ይዟል። አሁን ዘበነ የሚናገረውን ቀጥሎ የሚናገረውን ነገር ስትሰሙ ሰው የተሻለ እውቀት እንዳለውና እግዚአብሔርን እንደሚፈራ እንድታገናዝቡ ነው። በደንብ አድርጋችሁ እንድትሰሙ ነው hold ያደረግኩት። ምክንያቱም እሱ የሚናገረው ምንም ያልተጻፈ ነገር ነው። ህዝቡ የሚለው ግን በእግዚአብሔር ኃይል ነው። Okay፣ አሁን ዘበነ ከዚህ ቀጥሎ የሚናገረው ነገር የራሱን ተረት ነው። የራሱን ተረት ነው። እስቲ እንስማው።
ልበ አምላክ ዳዊት ሲሄድ በኃይለ እግዚአብሔር ብሎ ያችን ወንጭፍ ሲያወነጭፍ ከላይ ማን እንደመጣ ልንገራችሁ። ሊቀ መላእክት ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ቅዱስ ሚካኤል መጥቶ ጎልያድ ሲያወነጭፍ መዝሙር 151 የምትባላለች እኛ ጋር የምትደገም ንዑሳነ እምአኀው የምትል።
ወይኔ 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 ህዝባችን!
እግዚአብሔር መልአኩን ላከ ይላል። ሚካኤልን ነው። ወንጭፏን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን የተመታችው የዛን ጊዜ ነው። ሚካኤል ከፍ ሲያደርግለት ቅዱስ ሚካኤል ይራዳችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው
እኔ መቼም ቦቦርቴውን ከፍ ሲያደርግለት ይላል እንዴ! የትኛው መጽሐፍ ቅዱስ ላይ የተጻፈ ነው ይሄ? አሁን እስቲ መጽሐፉ ላይ መጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 17 ከቁጥር 1 ጀምሮ እስከ መጨረሻው ስታነቡ የሚካኤል ስም የለም። የሚካኤል ስም የለም። እነዚህ ሰዎች ጤና ስለጎደላቸው ሰዎች ከአምልኮተ እግዚአብሔር ወደ አምልኮተ መላእክት ወይም ደግሞ መላእክትን ወደ ማምለክ እንዲሸጋገሩ በግድ ህዝቡ የእግዚአብሔር ኃይል እያለ በግድ የሚካኤል መምጣትና ቦቦርቴውን አንስቶለት ይላል። ይሄ ቦቦርቴ የሚለውን ቃል ራሱ ከየት እንዳመጣው አላውቅም። ይሄ የራስ ቁር ነው የሚባለው እና ከላይ እስከታች ይሄ ከዚህ ከጭንቅላቱን ከሰይፍ ከቀስት ምናምን የሚከላከል ነው፣ በብረት የተሰራ ነው። Okay፣ ይሄንን ሚካኤል መጥቶ ከፍ አደረገለት እና ጠጠሯ መታ ግንባሩ ላይ እንድትቀረቀር የሆነው የእግዚአብሔር ኃይል ሳይሆን technically ሚካኤል አንስቶት ነው። የጎልያድ ከየት አመጣኸው እንዴ? ለምን ህዝባችንን ያሳስታሉ? አሁን ይሄ ታሪክ በግልጽ የተጻፈ ታሪክ ነው። በግልጽ በአማርኛ ሚካኤል የሚባል ስሙ አልተጠራም እዚህ ውስጥ። መዝሙረ ዳዊት 50 ላይ 150 ላይ አለ፣ ምንም የለም። ዳዊት በሚካኤል ረዳትነት ጎልያድን አሸነፈ የሚልም የለም። በአማልክቶቹ ስም ጎልያድ እየረገመው እየፎከረ ብዙ ነገር እያለ ነው ጎልያድ ወደ ዳዊት የቀረበው። ዳዊትም አልሸሸም። ምንድን ነው ያለው? አንተ በተገዳደርከው በእስራኤል ጭፍሮች አምላክ ስም እመጣብሃለሁ እመጣብሃለሁ ብሎ መጣበት፣ አሸነፈው። የወረወረው በእግዚአብሔር ስም ነው። የእግዚአብሔር ስም ኃይል አለው። እዚህ ጋር ሊነሳ የሚገባው የእግዚአብሔር ስምና የእምነት ኃይል ነው። በቃ ሚካኤል ከየትም እዚህ ላይ አልተጠቀሰም። ያው ዘበነ የተረት አባት ነው፣ የታወቀ ነው። የተጻፈውን እየተወ ያልተጻፈ ነገር ፈጥሮ የሚናገር ነው። አሁን ይሄ ህዝብ confused ሆኖ ነው የሚወጣው። ሄዶ መጽሐፍ ቅዱስ አያነብም ብሎ ነው አሁን ህዝቡ ላይ እንደዚህ የሚያሾፈው። ሚካኤል ከየት መጥቶ ነው እንደዛ ያደረገው? መቼ? የትኛው መጽሐፍ ላይ ተጻፈ? በዕብራይስጡ ነው አንተ ያነበብከው እ? ወይስ በ aliens ቋንቋ ለአንተ የተጻፈ መጽሐፍ ቅዱስ አለ? ሚካኤል መጥቶ የራስ ቁሩን አነሳለት የሚል ምን ላይ አነበብክ? ምን አያሳፍርም ወይ እንዴ? ይሄስ ህዝብ እስከ መቼ ነው መቀለጃ የሚሆነው? ቆይ በእግዚአብሔር ኃይል ብሎ መለሰ ህዝቡ። አሁን እኮ ሚካኤል ሲለው ግራ ይገባዋል። ታዩታላችኋን፣ ቪዲዮን ከፍትላችኋል። ግራ ግብት ብሎታል ህዝቡ። የእግዚአብሔር ኃይል ሲለውም ሚካኤልም ሲለውም ያጨበጭባል፣ እልል ይላል። ህዝቡ ራሱ ምን ሆኗል? Confused ሆኗል። ለህዝቡ እኔ ምክር አለኝ። መጽሐፍ ቅዱስ ላይ የሌለ ነገር ዘበነ መጥቶ ሲነግራችሁ የትኛውም አስተማሪ የተባለ ቀሚስ ለባሽ እንደ አደጋ ሰራተኛ ቀይ ይልበስ ቢጫም ይልበስ በቃ መጥቶ ሲጮህ የሌለውን አትበሉ፣ አትበሉ። ለምን ለሰው ብላችሁ ለሃይማኖት ብላችሁ ከእግዚአብሔር ጋር ትጣላላችሁ? ሌላውንም serious የሆነውን የመዳንን እውነት መጽሐፍ ቅዱስ ላይ ያለውን እያጣመሙ ለሰው የሚነግሩት እንደዚህ ነው፣ እንደዚህ ነው። እሺ ተመልከቱት።
ዓለምን የሚያሸንፈው ምን አለ ሚካኤል ነው ብትሉኝ፣ ዓለምን የሚያሸንፈው አቤት
እንዴት ያሳፍራል!
ዓለምን የሚያሸንፈው
እንዴት ያሳፍራል ወገኖቼ። ዓለምን የሚያሸንፈው ምናችን ነው ሲል ህዝቡን ይላል እምነታችን። እውነት ነው። በአንደኛ ዮሐንስ መልእክት ምዕራፍ 5 ላይ የተጻፈው የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ዓለምን የሚያሸንፈው እምነታችን ነው ይላል። እስቲ ላንብብላችሁ። አንደኛ ዮሐንስ ምዕራፍ 5 ላይ እንዲህ ይላል። ቁጥር 4 ላይ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 4፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። አሁን እሱ ቃሉን ቀየረና ዓለምን የሚያሸንፈው ሚካኤል ነው በሉኝ ነው የሚለው ህዝቡን። ህዝቡ የሚያውቀውን ከእግዚአብሔር ቃል እምነታችን ነው እያለ ይመልሳል። አይ ሚካኤል ነው ይላል ህዝቡ።
ምክንያቱም ዓለም ሰይጣን ነው ስለተባለ ሰይጣን የሚያሸንፈው ሚካኤል ነው። ይሄ እንኳን አይደለም መጽሐፍ ቅዱስ ሊያስተምር መድረክ ላይ የሚቆም ሰው ይቅርና በቤተ ክርስቲያን አልፎ እንኳን የማያውቅ ዝም ብሎ መጽሐፍ ቅዱስን የሚመረምር ሰው ሊገነዘበው የሚችለው ነገር ነው። የእግዚአብሔርን ቃል መናቅ፣ የእግዚአብሔርን ክብር መንካት፣ በቃሉ ላይ የተጻፈውን ነገር ትቶ የራስን ሐሳብ ማስገባት፣ ይሄ የወንበዴዎች አሰራር ነው። ይሄ የከሃዲዎች አሰራር ነው። ይሄ እግዚአብሔርን የማይፈሩ ሰዎች መገለጫ ነው። ህዝብ የሚያስቱ በአጋንንት መንፈስ የሚንቀሳቀሱ ሰዎች መገለጫ ነው። የእግዚአብሔር ቃል የሚለውን ከተጻፈው ሳናልፍ ልንናገር ግድ ነው። Okay። ስለዚህ ይሄ የተረት አባት የሚለው ራሱ አይገልጠውም። ተረት ተረት እንኳን ለልጆች የሚነገረው ተረት ተረት እንኳን አለው፣ ወዝ አለው ለልጆች የሚመጥ። ይሄ እኮ ለህፃን አይመጥን፣ ለትልቅ ሰው አይመጥን። ውርደት አይደለም ወገኖች? ይሄ የእግዚአብሔርን ቃል አሁን እነዚህ ናቸው መምህራን ተብለው ህዝብ ፊት ቆመው እያስተማሩ ያሉት አሁን እነዚህ ናቸው። በቃ ይሄ አሁን ቦሌ መድኃኔዓለም ምናምን ተብሎ የሚጠራው ቦታ ላይ ነው እንዲህ አይነት ትምህርት ሰዎች የሚማሩት። በቃ ያ ሁሉ ህዝብ የሚጠራቀመው እንዲህ አይነት ትምህርት ለመስማት። ታዘቡ፣ ታዘቡ።
ሚካኤል ነው በሉ፣ ምን በሉ? ዓለምን የሚያሸንፈው ምን ነው ያሸንፈው? ዓለም ዲያብሎስ ነው ብለን የለም እንዴ? እምነታችሁ ነው ማለት እኮ እናንተ በሚካኤል አትታመኑም እንዴ? ጠባቂ መልአክ ብላችሁ አሁንም ይጠብቃችሁ ቅዱስ ሚካኤል ከኛ ጋር ይሆንልን። ስንት ድንጋዮች ነው?
አሁን ምንድን ነው መጠቅለያው? አሁን መልእክቱ እንግዲህ ይሄ ወጥ የሆነ መልእክት ነው ከመጀመሪያ እስከ መጨረሻ። ይሄ በተለይም የጠጠሩን እና የዳዊትን ጉዳይ ካነሳ ጀምሮ መጨረሻ ላይ እስከተጠቀለለባት ጉዳይ ድረስ አንድ ወጥ የሆነ ሐሳብ ነው እና በሚካኤል አትታመኑም ወይ? You see፣ አሁን core point ኡ ምንድን ነው? በሚካኤል መታመንን ተናግሮ ነው። So ሰው የሚይዘው በእግዚአብሔር ኃይል እያለ በእምነት እያለ የመጣውን ህዝብ አስክዶ አስክዶ በሚካኤል መታመንን የሰው ጭንቅላት ውስጥ ቀረቀረው ማለት ነው። ሰው በሚካኤል ወይ በመላእክት በገብርኤል ወይ በኪሩቤል ወይ በሱራፌል እንዲመካና እንዲታመን እግዚአብሔር አይፈቅድም። አላስተማረንም ወንጌል። ሰው ሊታመን የሚገባው በአምላኩ ነው፣ ለአምላኩ ነው። በቃ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 14 ላይ በአባቴ እመኑ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ። ይኸው የሚታመነው መለኮት ነው። By the way ልንታመንለትም ልናምነውም የሚገባው መለኮት ነው። ለዚህ ነው በክርስቶስ ኢየሱስ ማመን እና መታመን ያስፈልጋል የሚለው ወንጌል በብዙ ስፍራ በእግዚአብሔር ላይ ልባችንን ሙሉ በሙሉ እንድናስደግፍ። ይኸው ይሄ መታመን የሚለው ቃል በራሱ እምነታችን የሚያመጣውን ውጤት የሚያሳይ ነው። አምነን እግዚአብሔርን ስንከተል በሚደርስብን ነገር ያ ያመንነው አምላካችን እንደሚረዳን በማወቅና በመጽናት challenge ኦቻችንን የምናልፍበት መንገድ ነው መታመን የሚባለው። በሚካኤል የሚታመን ማንም የለም። በገብርኤል የሚታመን ማንም የለም። በእግዚአብሔር እናምናለን፣ በእግዚአብሔር እንታመናለን። በቃ ውጤት አለው እምነት። ስለዚህ ሚካኤል መጥቶ ያነሳው ነገር የለም። በቃ በእግዚአብሔር ስም እመጣብሃለሁ ብሎ ወረወረው። የሚገርማችሁ ብረትንም ቢሆን በስቶ መግባት ይችላል። እምነት ካለው ሰውየው ማሰብ ያለበት technical የሆነ የጦርነት ዘዴ ተዘጋጅቶ ምናምን ብረት አቅቶት ለእግዚአብሔር እንግዲህ በጠጠር ትልቁን ሰውዬ እየጣለ ብረት መብሳት አቃተው ማለት ነው። አሁን ለዘበነ ያ ድንጋይ እንግዲህ ብረት መብሳት አቅቶት ትንሽ እንግዲህ ሚካኤል መጥቶ ከፍ አድርጎለት ወዲያ እንዲህ አይነት ድራማ በቃ ያልተጻፈ። ስለዚህ መጽሐፍ የሚለው ከተጻፈው አትለፍ ነው። ኦርቶዶክሳውያን እኔ የምመክራችሁ የእግዚአብሔርን ቃል እንድታነቡ ነው። መጽሐፍ ቅዱስ እንድታነቡ ነው፣ እንድትመረምሩ ነው። ይሄ የጥፋት መልእክት፣ ይሄ የክህደት መልእክት ነው። ይሄ እግዚአብሔርን የማይፈሩ ሰዎች አሰራርና አደራረግ ነው። ይሄ በአጋንንት አሰራር፣ በአጋንንት መንፈስ የእግዚአብሔርን ጉዳይ ለፍጡር የመስጠት አባዜ የተጠናወታቸው ሰዎች አሰራር ነው። ራሳችሁን ጠብቁ። እግዚአብሔር ምን ይላል፣ ቃሉ ምን ይላል፣ የተጻፈው ምን ይላል የሚለውን መርምራችሁ እንደዚህ ካሉ የሐሰት መምህራን ራሳችሁን እንድትጠብቁ በፍቅር ማሳሰቢያዬን እሰጣለሁ። በዚህ አጭር ቪዲዮ ልነግራችሁ ያሰብኩት ይህንን ነው።
ጌታ ኢየሱስ ዘመናችሁን ይባርክ። ህዝባችንን በእውነት በወንጌል ብርሃን እግዚአብሔር አይኑን እንዲያበራ፣ እንዲገልጥ፣ ከስተት ትምህርት ራሱን እንዲጠብቅ፣ ወደ እውነተኛው ጌታ እንዲመጣ፣ በእውነት ቃሉ የተናገረው በክርስቶስ እንድናምን ነው። በክርስቶስ አምናችሁ እንድታርፉ በኢየሱስ ክርስቶስ ስም ጥሪዬን አስተላልፋለሁ። መዳን በማንም በሌላ የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም። ስለዚህ እመኑ ትድናላችሁ። ከሐሰት አሰራር፣ ከሐሰት ትምህርቶች ራሳችሁን ነፃ አውጡ። የረዳን አምላክ ይባረክ። ይህን ትምህርት በጌታ በኢየሱስ ክርስቶስ ስም አፈረስኩኝ። ሰላም ሁኑልኝ።